السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምንሰነበታችሁ፣ ይቅርታ ተጠፋፍተናል። ያው የኔት እጥረት ነበር። ኢንሻአላህ በአላህ ፍቃድ ካሁን በኋላ ለመጥፋት እሞክራለሁ። ላለመጥፋት እስከ ክፍል 6 የአብደላህ ኢብን አባስን አይተን ነበር። ዛሬ ክፍል 7 ኢንሻአላህ። አብደላህ ኢብን አባስ ክፍል 7። ሰዎችም በአልይ ላይ ሶስት ዋና ዋና ቅሬታዎችን መዘርዘር ቀጠሉ። በመጀመሪያ አልይ የአላህ ሃይማኖት በሚመለከቱ ጉዳዮች ላይ ቁርአናዊ ብይን መከተል ነበረበት። እርሱ ግን ፍርድ የሚሰጡ ሰዎች ሾመ። ማለትም አልይ ከሙአዊያህ ጋር የተፈጠረውን አለመግባባት ለመዳኘት አቡ ሙሰል አሽዓሪይና አምር ኢብን አልዓስ በሽምግልናነት ለመቀበል ተስማምቷል። ሁለተኛ፣ ከተዋጉ በኋላ ገዳዮቹንም ሆነ ምርኮኞቹን አልወሰደም። ሶስተኛ፣ ምንም እንኳ ሙስሊሞች ለእርሱ ታዛዥ መሆናቸውንና እርሱ ህጋዊ መሪያቸው መሆኑን ቢያጸድቁም በሽምግልናው ሂደት የሙእሚኖች መሪነት ማዕረግ እንዲጠበቅለት አልተሟገተም። ይህ ደግሞ የደካምነት ምልክትና የምእመናን መሪ የሚለውን ህጋዊ ስልጣኑን ማስደፈሩን የሚያሳይ ምልክት ነው በማለት ቅሬታቸውን ገለጡ። አብደላህ ኢብን አባስ አባቶቻቸውን አዳምጦ ከጨረሱ በኋላ ምንም ተቃውሞ ሊያነሱ የማይቻላቸውንና ለቅሬታዎቻቸው ምላሽ የሚሰጡ የቁርአን አንቀጾች እንዲሁም የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲሶችን ቢጠቅስላቸው አቋማቸውን ለመቀየር ዝግጁ መሆናቸውን ወይም አለመሆናቸውን ጠየቃቸው። እነርሱም እንደሚቀበሉ ተናገሩ። አብደላህ እንዲህ ሲል ንግግሩን ቀጠለ። አልይ የአላህ ሃይማኖት ውሳኔ የሚመለከቱ ጉዳዮችን ለሰዎች ዳኝነህ አቅርቧል ለምትሉ አላህ በቁርአን እንዲህ ብሏል። እናንተ ያመናችሁ ሆይ፣ እናንተ በሐጅ ስራ ውስጥ ስትሆኑ አውሬን አትግደሉ። ከእናንተም እያወቀ የገደለ ሰው ቅጣቱ ከእናንተ ሁለት የትክክለኛነት ባለቤቶች የሚፈርዱበትን የሆነ የገደለውን ነገር ቢጤ መስጠት ማስተስሪያ ነው አለ። አልማኢዳህ 95። ይህን የቁርአን አንቀጽ ካነበበላቸው በኋላ ታዲያ የትኛው ነው ፍትሐዊ ብይን የሚሻው? የህዝቦቹን ደም እንዳይፈስ ለመጠበቅ በመካከላቸው ያለውን ጥል ማስወገድ ሰብአዊ ዳኛ መሰየም ነው ወይስ ሩብ ድርሃም ለማታወጣ ጥላቻ? መልሳቸውም በሙስሊሞች መካከል የተፈጠረውን አለመግባባት ለማስወገድና ደም መፋሰስ ለማስቆም እርቅና ሽማግሌዎች መሾም፣ በተቀደሱ የሐጅ ቦታዎች እንስሳዎችን በገደለ ሰው ላይ ቅጣት ለመበየን ሰብአዊ ዳኝነት እንዲሾም ከማድረግ የበለጠ አስፈላጊ ትክክለኛ እርምጃ ነበር የሚል ነው አሉ። ስለዚህ ይህ ጉዳይ ጨርሰናል ማለት ነው ሲል አብደላህ ጠየቃቸው። መልሳቸውም በጌታችን እንምላለን አዎን አሉ። በዚህ መስማማታቸውን ሲያረጋግጥ ወደ ሁለተኛው ጥያቄያቸው አመራ። ኢንሻ።